መምጣት የቅድስና journey ታሪካችን ሲነገር ነበሩ መሆን አለበት። ምን ማለት እንደሆነ በደንብ የሚገልጽልን የእግዚአብሔር ቃል አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 እስከ 11 እንደዚህ ይላል። ወይስ አመፀኞች የእግዚአብሔርን መንግስት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆን ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግስት አይወርሱም። ምዕራፉ እዚህ ጋር ቢያልቅ ኖሮ ስንቶቻችሁ የእግዚአብሔር መንግስት አትወርሱም ነበር? እዚህ church በጣም ጥንቃቄ ማድረግ አለብኝ። መላእክቶች ናቸው ያላችሁ ማለት ነው። እኔ አንድ ነገር ልንገራችሁ፣ መላእክት አይደለሁም። በጣም ብዙ ስራ ይቀረኛል። ስለዚህ ወይ እናንተ አገልግሉ ወይ እኔ ላገልግል። አንድ ሰው ማገልገል አለበት። በደንብ ጥያቄን አዳምጡ፣ ወይ መጽሐፍ ቅዱስ እንደገና እናንብበው። Okay፣ እንደገና ማንበብ ፈልጋለሁ። በደንብ አዳምጡኝ የሚለውን የእግዚአብሔር ቃል። ወይስ አመፀኞች፣ አመፀኛ ማለት እግዚአብሔር ቃል አትዋሽ ሲል መቼም ውሸት ነው። በጣም famous ኦች የሆነው ብዙዎቻችን። ስለዚህ ከውሸት ጋር relate ታደርግ ይሆናል። ሌላኛው እንኳን ፈርታችኋል። እኔ እንኳን እኔን አይነካካኝም። አመፀኛነት ማለት እግዚአብሔር ቃል አታርግ የሚለው ማድረግ ነው ማለት መዋሸት፣ simple መዋሸት ልናገር። አሁን ለምሳሌ ቤተክርስቲያን አትመጭም እንዴ ሲል ገና ቤት ገና ሳንዘጋጅ እንዴ መንገድ ላይ ነኝ፣ ውሸት እኮ ነው እሱ። እኔ ይገርማችኋል፣ ባለቤቴ አንድ ቦታ ሂጂ ብሎኝ አንድ ነገር አረፈድሽ ምናምን ሲለኝ በቃ ደርሻለሁ እል ነበር። አሁን ግን ይሄ ነገር እግዚአብሔር እያሰለጠነኝ ነው። አሜን። ጌታ እኮ ደስ ይላል። ከእንትና እኩል ሩጫ አይል፣ በራሳችን ሩጫ የሚያስሄደን አምላክ። አሜን። አሁን ውሸት በህይወታችሁ የማትገኙ ሰዎች ይሄኔ እዛ ቁጭ ብላችሁ ጃጅ ታደርጉ ይሆናል። እግዚአብሔር ግን ጃጅ አያደርገኝም። በቃ ገና ትንንሽ baby step እና አሁን መንገድ መኪና እየነዳው የት ጋር ነሽ ሲለኝ ቆይ መንገዱን ላንብበው፣ እንትን ጋር ነኝ፣ መንገዱን አንብቤ exactly እዛ ጋር ነኝ። ስለዚህ አሁን በዚህ ተስማማን። ስለዚህ ውሸት አንዳንዶቻችሁ ጋር ይገኛል። ተስማማን ነው ወይስ ኧረ የለም እኛ ጋር ነው? Okay፣ የስዊድን ክርስቲያኖች አደገኞች ናቸው። Okay፣ እናንብበው እንደገና። ይኸውላችሁ አሜሪካኖች ሲናገሩ ምን ይላሉ መሰላችሁ? Bad news ኡ ካልገባን good news ኡን enjoy ማድረግ አንችልም። Bad news ኡ ካልገባን ከ good news ኡ ጋር relationship አይኖረንም። አባይ የሆነ ተረት አለ አይደል በአማርኛ? አባይ ጋር ያለ ውሃ ይጠማዋል። You know፣ እንደዛ ነው የምንሆነው። የእግዚአብሔር treasure እያለ ምንም የለን እንደ ምስኪኖች። Okay፣ ተረቴ በጣም ነው ያዝናናል። I'm very bad. ትልቁ ልጄ ምን ይለኛል መሰላችሁ? ያዳምጠኝና Why did you start that? You didn't even know. Okay፣ ስለዚህ እንደዚህ ይላል፣ ወይስ አመፀኞች እግዚአብሔርን መንግስት እንዳይወርሱ አታውቁምን? ስለዚህ ይሄ ቃል የሚመስለኝ አንዳንዶቻችን ቅድም እንዳደረጋችሁ አንዳንዶቻችሁ እጃችሁን አውጥታችኋል ደፍራችሁ፣ አሁን እኔም በእኔ ቤት ኃጢአት አለ። አንዳንዶቻችሁ ግን አይ እንደምታወራው እኔ ጊዜ ስንት ዓመት የ40 ዓመቴ በጌታ ቤት ምን ማለቷ ነው ምትሉ አላችሁ። ስለዚህ እኛ እንደዛ አይነት ሰዎችን filter ሊያደርገን ስለፈለገ ነው እኔ የሚመስለኝ። ወይስ አመፀኞች የእግዚአብሔርን መንግስት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆን ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ homosexuals ማለት ነው፣ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግስት አይወርሱም። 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 ይኸውላችሁ የእግዚአብሔር ቃል አንድ ነገር ሲናገር አለ። የራሳችንን version Bible ማውጣትና መኖር እንችላለን። መንግስተ ሰማያት ወራሾች አንሆንም እንጂ። የሚቀጥለው ነው ታዲያ ለእኔ my favorite። ከእናንተም አንዳንዶቹ እንደነዚህ ናችሁ ይላል።
ናችሁ destiny ልዩነት አለ። ናችሁ ማለት መንግስተ ሰማያት አትወርሱም ነበራችሁ። Okay። ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። አያችሁ፣ justification የአንድ ቀን ጉዳይ ነው። ወደ ጌታ መምጣት የአንድ ቀን ጉዳይ ነው። Sanctification ግን it's a journey። Okay፣ ከውስጣችን እየተለቀመ እየተጎተተ የሚወጣ መርዝ ነው። መርዝ ነው፣ poison ነው። የቅድስና journey ነበር። ትናንትና ነኝ፣ ዛሬ ግን ነበርኩ እንጂ ነኝ የለም እኔ ጋር ማለት የተለያየ ህይወቴ ጋር ነበር እየሆነ ይመጣል።